ጤና ይስጥልን የተወደዳችሁ ክቡራን የ OBN Horn of Africa ተመልካቾቻችን፣ ይህ ዘወትር ሰኞ በዚህ ሰዓት ወደ እናንተ የሚደርሰው የዝክረ ሀሳብ ፕሮግራማችን ነው። በዛሬው ዝክረ ሀሳብ ፕሮግራማችን በተለይም በተያዘው አዲሱ ዓመት ወደ ኢትዮጵያ በአዲስ መልክ የተቀላቀለውን የ artificial intelligence ተቋም ጉዳዮችን የዳሰሱ ሀሳቦች ወደ እናንተ እናደርሳለን። የዛሬው እንግዳችን ደግሞ የዚህ ተቋም ዋና ዳይሬክተር የሆኑት ኢንጂነር ወርቁ ጋቸና ናቸው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዳችን አቶ ወርቁ እንኳን ደህና ቆዩ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በታሪክ አጋጣሚ የዚህ ተቋም የመጀመሪያው ዳይሬክተር እርስዎ ኖት። እንኳን ለዚህ ያበቃዎት እላለሁኝ። ለመሆኑ እስቲ ለመግቢያ እንዲሆነን ዘንድ artificial intelligence ምን ማለት ነው? እንዴት በቀላል ምሳሌ መረዳት እንችላለን የሚለውን ከማየት እንጀምር።
እንግዲህ artificial intelligence ስንል ያው ሰው ሰራሽ አስተውሎት ነው የሚባለው። ይህንን ምንድነው ማሽን ወይም ኮምፒውተር እንደ ሰው ስናስተምረው፣ ስናሰለጥነው፣ አሰልጥነን ስናበቃ ደግሞ ለምንፈልገው ችግር ችግር ፈቺ ሆኖ እንዲያገለግለን የምንጠቀምበት ነውና ብዙ ሀገራትም በዚህ way ነው የሚጠቀሙት። ሰው ሰራሽ አስተውሎት ነው የሚባለው ማለት ነው።
በተለይ ይሄ ተግባር እንግዲህ አዲስ የተገባበት እንደመሆኑ መጠን በተለይም ዋነኛ ጭብጡ የሰው ልጆችን ችግር ለመቅረፍ ነው ተብሎ ይታሰባል እና እንደ ሀገራችን ነባራዊ ሁኔታና ከዚህ ከብሔራዊ ፍላጎትና ጥቅም ከማስቀደም አኳያ የሚወጣቸው ተግባራት ምንድን ናቸው?
እንግዲህ እንደ ችግር ፈቺ ብቻ ሳይሆን ሌሎች ሀገሮች ችግርን ፈቺም ነው፣ ብልጽግናንም የምታረጋግጥበት ነው። እኛ የብሔራዊ ጥቅማችን የምናስጠብቀው በጣም በብዙ መንገድ ነው። ለምሳሌ artificial intelligence መሬት ላይ ቢወርድና ስራ ቢጀምር በግብርና ሴክተሩ እንጠቀምበታለን። Border ሙሉ በሙሉ የምንጠብቅበት condition ኦች አሉ። ሌሎች ሀገራት አሁን border ኣቸውን በ artificial intelligence በመጠቀም አጠቃላይ የራዳር system የሚሆነ ሁሉን ነገር የሚጠቀሙት በዛ ነው። ሌላ በጤና ዘርፍ ላይ በጣም በርካታ ችግሮችን እየፈቱበት ነው። አንዱ እንግዲህ አሁን ደግሞ ዘመኑ ያው የሳይበር ዘመን ነው። የሳይበር ጦርነት ነው ያለው። በሳይበር ጦርነት ደግሞ በ artificial intelligence በመጠቀም financial sector ኣቸውን የሚጠብቁበትና የሀገር እንደ ሀገር ሉዓላዊነትም ስለሚቆጠር ከ financial አልፎ political ም ነው ማለት ነው። አንድ ሀገር financial sector ኡን በትክክል ጠበቀች ማለት ያ ማለት ምንድን ነው? Artificial intelligence ን በመጠቀም 24/7 የሚባለው 24 ሰዓት ሳምንቱን ሙሉ ወሩን ሙሉ ያለምንም መቆራረጥ ችግርን ፈቶ ራሳችንን እንድጠብቅ ያደርገናል ማለት ነው።
በተለይ ወደዚህ ጎራ መቀላቀል በተለይም በ20ኛው አጋማሽ ክፍለ ዘመን ላይ ሀያላን ሀገራት በዚህ በኒኩለር በ space science የሚያደርጉትን ውድድር ሌሎች ሀገራት ጭራ ሆኖ ሲከተሉ ነበረ። አሁን ደግሞ ዘመናዊው ዓለም artificial intelligence ውድድሩ በጣም ያየለበት ነውና እንደኛ ሀገር ያሉ ሀገራት ወደዚህ ጎራ መቀላቀል ምን ያተርፍላቸዋል?
እንግዲህ እስካሁን ያው አራት የኢንዱስትሪ አብዮትን አሳልፈናል። እንግዲህ አሁን አራተኛ ኢንዱስትሪ አብዮት ወደ አምስተኛ ኢንዱስትሪ አብዮት ነው ይህን ያለ ነው። እስካሁን እንግዲህ አፍሪካም ሆነች ኢትዮጵያ ከዚህ ተጠቃሚ አልነበረችም። ተጠቃሚ አልነበረች ማለት ግንባር ቀደም አልነበረችም። ያው ሌሎቹ ተጠቅሞ ሌሎቹ ካለፉበት በኋላ ነው እኛም አፍሪካም ኢትዮጵያም ስትጠቀምበት የነበረው። ይሄ እንደ ሀገር ወደኋላ ያስቀረን በኢኮኖሚም በፖለቲካም በአጠቃላይ በትምህርት ዘርፉም እኛን ሲጎትተን የነበረ ነው። አሁን ግን በግንባር ቀደምትነት ቶሎ ብለን መቀላቀሉ እነዚህን ችግሮች ይቀርፋል ማለት ነው። በትምህርት ዘርፉ በጣም ብዙ ዩኒቨርሲቲዎች አሉን። በዚህ ዩኒቨርሲቲ ላይ ተመራማሪዎቻችን በዚህ ላይ ሰርቶ ቀጥታ ከዓለም ጋር የሚወዳደሩበት የሚመጣበት መሆን አለበት። አጠቃላይ specialist ዶክተሮች አሉን። እነዚህ specialist ዶክተሮች ዓለም አቀፍ ተወዳዳሪ መሆን ይችላሉ ማለት ነው። እዚህ ሆኖ አፍሪካ ሀገራትን እዚህ ያለ አንድ ዶክተር የትም አፍሪካ ሀገር ሄዶ የማከም የመስራት ኦንላይን ሆኖ የሚጠቀምበት condition አለ። Plus እንግዲህ አሁን language ላይ ነው ትልቁ ነገር ደግሞ አጠቃላይ የኢትዮጵያ language ተጠቅሜ machine language ልናደርግ አልቻልንም። ይሄም አሁን በመፈጠሩ language ላይ ሰርተን ለምሳሌ እኛ አራት ቋንቋዎች ላይ ነው እየሰራን ያለ ነው። አንደኛ አማርኛ ነው፣ ሁለተኛ ኦሮምኛ ነው፣ ሶስተኛ ትግረኛ ነው፣ አራተኛ ሶማሊኛ ነው።
እነዚህን አራቱን ቋንቋዎች አስተማርን ማለት በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ቋንቋው ምን ይሆናል ማለት ነው? ዓለም አቀፍ የ machine language ይሆናል ማለት ነው። ሰው ሊናገረው ይችላል። ተናግሮ ግን ለማሽን ተጠቅመን ማሽን ጥቅም ላይ እንዲውል የምናደርግበት condition ኦች አሁን በዚህ way ይፈጠራል ማለት ነው። ለምሳሌ የኛ አርሶ አደር መጽሐፍ ማንበብ የማይችል በራሱ ቋንቋ ለምሳሌ በኦሮምኛ ተናግሮ የሚፈልገውን አገልግሎት ማግኘት ይችላል ማለት ነው። የ machine language ይሆናል። ከማሽኑ ጋር ተነጋግሮ የሚፈልገውን service ባንክ ሄዶ ፎርም መሙላት ሳይጠበቅበት በ account ኡ ይሄን ያህል ብር እፈልጋለሁ ስል ብሩን የሚያገኝበት፣ ባንክም ሳይሄድ ደግሞ ቤቱ ሆኖ ይሄን ያህል ብር ለእከሌ ላክልኝ፣ ለዚህ ከእከሌ ወደ እከሌ አስተላልፍልኝ የሚልበት፣ ቤቱ ሆኖ የሚታከምበት፣ ቤቱ ሆኖ የሚፈልገውን service የሚያገኝበት፣ ብዙ ውጣ ውረድ የሀገራችንም ሆነ የህብረተሰባችን ውጣ ውረድ የሚቀንስ ይሄ ሴክተር ውስጥ መቀላቀል ገልጸ የማትጨርሰው ጥቅም ነው የምታገኘው ማለት ነው። እና በጣም በርካታ ዘርፈ ብዙ ጥቅም ነው ያለው።
ጎን ለጎን ደግሞ እንዲህ ተጓዳኝ የሆኑ የሳይንስና ቴክኖሎጂ እድገቶችን በማገዝ ረገድ የራሱ ሚና ይኖረዋል ተመጋጋቢ ከመሆኑ የተነሳ። በዚህ ረገድስ እነዚህ ነገሮች አስተሳስሮ ከማበልጸግ አኳያ የዚህ ማዕከል ሚና ምንድን ነው የሚሆነው በቀጣይ?
እንግዲህ artificial intelligence ስናቋቁም አንዱ ትልቁም ዓላማ አሁን ያልከው ነው። ማለት ሳይንስና ቴክኖሎጂን፣ ዩኒቨርሲቲን፣ የግል ተቋማትና የመንግስት ተቋማትን አንድ ላይ አስተሳስረን በመሄድ እና ያንን ለችግር ፈቺ ስንጠቀም ነው። አሁን እሱ ላይ ምንድን ነው እየሰራን ያለ ነው? ትልቅ data center ነው የምንሰራ። ይህ ትልቅ data center ብዙ researcher ኦች፣ ብዙ ጥናት የሚያካሂዱ ሰዎች ያንን ጥናታቸውን አንድ ላይ አድርጎ data፣ አንደኛ data ውድ ነው፣ data አያገኙም። ሁለተኛ data ም አግኝቶ ያንን data process አድርጎ ውጤቱን የሚያዩበት system የላቸውም። አሁን ይህ ማዕከል መቋቋሙ እንግዲህ ያንን system ዘርግተን እነሱ እንዲጠቀሙበትና ያ ወደ ውጤት የሚያመጣበት condition ነው የሚፈጠረው ማለት ነው። ምክንያቱም የኔትወርክ ችግር አለ፣ የ data ችግር አለ። ብዙ መስሪያ ቤቶች ላይ ሄደ ከሆነ ደግሞ digital data የለም። አሁን ብዙ መስሪያ ቤቶቹ ወደ digital data እንዲገቡ፣ digital data ከገቡ በኋላ ያ data ለሚያጠና እዛ ላይ ለሚያጠና ሰው available እንዲሆን ይሄ ማዕከል አንዱ ትልቁ bottleneck የሚፈጠረው ነው። ሌላው እንግዲህ አንድ researcher፣ አንድ ታች ያለው ተማሪ ወይም ዩኒቨርሲቲ ያለው ተማሪ bottleneck የሆነበት ለምሳሌ idea ው አለው፣ ስራውን መስራት ይችላል፣ ፍላጎት አለው። እነዚህን እንግዲህ ፍላጎቱና አቅሙን ይዘን ወደ ውጤት የሚያመጣበት financial ን አቅም በሚችለው መንገድ በማገዝ system ኦችን እንዲጠቀም። ስለዚህ ይሄ ተቋም ማለት ለኢትዮጵያኖች ክፍት ነው። መጥቶ ሰርቶ ሀገራቸውንም ራሳቸውን የሚጠቀሙበት መደላድል መፍጠር ማለት ነው።
በ artificial intelligence ምን አቅም አለ? በግለሰቦች ደረጃ፣ በመንግስት በኩል፣ በተቋማት ያለው ቁመና ምን ይመስላል? በተለይም ቀጣይ እናንተ የገባችሁበትን የቤት ስራ የሚያቅልላችሁ ምህዳር አለ?
አሁን እንግዲህ ያው አዲስ ነገር ስትጀምር ያው ብዙ ጊዜ challenge አለው። ሁሉ ነገር የተመቻቸ ነው ማለት አይደለም። ነገር ግን በጣም ፍላጎቶች አሉ፣ ጅምሮች አሉ። በየዩኒቨርሲቲው artificial intelligence ጥናቶች አሉ፣ እየሰሩበትም ነው ያለው። በሚዲያም ደግሞ እናንተም እንደምታቀርቡት በግል ተቋማትም ጭምር በግለሰብ ደረጃ በዚህም በዛም እየተሞካከረ ያለ፣ ያ ግን አንድ ላይ ተደምሮ አንድ ላይ መጥቶ የህዝብ ችግር ፈቺ ሊሆን አልቻለም። ዋናው ነገር ምንድነው? እዛም እዚህም ተሰርቶ ዋናው የህብረተሰቡን ችግር ፈቺ ሲሆን ነው አንድ ነገር ተሰርተዋል የምንለውና መደላድሉ በጣም ብዙ ሴክተሮች ተሰርቶ ምንም አልተጀመረም። እኛ ሀገር ላይ ብዙ ሴክተሮች ላይ መስራት ይቻላል። ነገር ግን ተሰርቶ ያበቃለት መደላድል አለ የሚል ነገር የለም። ብዙ challenge ኦች አሉ። Even data ከአንድ መስሪያ ቤት ወደ አንድ መስሪያ ቤት ሳይሆን within አንድ ተቋም ውስጥ data ው digitalized ሆኖ free አይደለም እና እሱ ላይ እንግዲህ challenge ኦች አሉ። ከሁሉም እናንተም በተለይ ሚዲያ ይህንን ሌሎች ሀገሮች እየተጠቀሙበት ያሉ፣ ሌሎች ሀገሮች ችግራቸውን እየፈቱበት ነው፣ ሌሎች ሀገሮች እያደጉበት ነው፣ እየበለጸጉበት ነው እና ይህንን ለህዝባችን፣ ይህንን ለተቋማት፣ ይህንን ለተመራማሪዎች እያቀረብን አብረን ጥሩ ነገር እንሰራለን ብዬ ነው የምገምተው ማለት ነው።
አዲስ ስራ ሲገባበት በተለይም ቅድመ ዝግጅቶች ላይ መሰራት ያለባቸው የቤት ስራዎች አሉ። የፖሊሲ፣ የአዋጅ ማዕቀፎች፣ እነዚህ ነገሮች አስፈላጊ ናቸው። ምናልባትም በተጨባጭ ይሄ ሳይንሳዊ ጉዳይ ከመሆኑ አኳያ ደግሞ መሬት ላይ የሚገጥሙ ችግሮች መቅረፍ የሚቻለው እነዚህን ነገር ይዞ ሲገባ ነውና በሕግ ማዕቀፍ በቁጥጥር ረገድ እናንተን የሚረዳ ሌላውንም አካል መጠበቅ የሚያስችሉ ተግባራት ተዘጋጅተዋል ማለት እንችላለን።
አሁን እንግዲህ ያው ይሄ ተቋም በደንብ ነው በሚኒስትሮች ምክር ቤት በደንብ ነው የተቋቋመ። ደንቡ ከተቋቋመ በኋላ ፖሊሲን የማዘጋጀት ለእኛ ነው mandate ኡ ተሰጠው። እሱን የ artificial intelligence national policy እያዘጋጀን ነው ያለ ነው። ያ national policy ከዛ ተቀርቶ እንግዲህ የግል ተቋማትም የመንግስት ተቋማትም ያን እንዲጠቀሙበት ነው የምንሄደው። ነገር ግን አሁን already በአዋጁ የተሰጠን እንሰራለን። ፖሊሲውን ካዘጋጀን እሱን ብዙ ነገር ይፈታል። አሁን ሙሉ በሙሉ ስራችን የሚያስቆም በጣም challenge የፈጠረብን ነገር የለም። ያው እየሰራን ያለ ነው ማለት ነው።
ሌሎች ዓለማት ወደዚህ ወደ artificial intelligence ሲገቡ ተቋሞቻቸው ናቸው መሰረት የሆኗቸው። ለምሳሌ እንደ ደቡብ ኮሪያ ብናይ እነ ሳምሰንግ እነ ኤልጂ ያሉ፣ ቻይናን ብንወስድ እንደነ አሊባባ የመሳሰሉ ተቋማት አሉ። ምናልባትም ወደዚህ ስራ ስትገቡ እነዚህን በትብብር ከነዚህ ተቋማት ጋር እንደምትሰሩ ይገመታል እና እንደ ኢትዮጵያ ግን ማሳያ መሆን የሚችሉ ጅምራቸው አበረታች የሆነ ወደዚህ ተግባር ሲገባ የእናንተን የቤት ስራ ሊያቀሉ የሚችሉ ተቋማት አሉ።
አሁን እንግዲህ እንደ benchmark ብዙ ሀገራትን ለማየት ሞክረናል። አሜሪካም ጥሩ አሉ፣ ጀርመንም ጥሩ አለ፣ UAE ም አለ። እንግዲህ እንደገለጽከው አሁን ለምሳሌ አፕል ብትወስድ፣ ሳምሰንግም እንዳልከው ስትወስድ፣ አሊባባም ስትወስድ እና እነዚህ በጣም በርካታ production ኣቸውን የጨመሩበት ነው በ artificial intelligence በመጠቀም። እነዚህን እንግዲህ አንዱ benchmark አድርገን የምንሰራበት ነው። አሁን ተቋሙ በቅርብ ነው ያው የተመረቀውና በይፋ የተገለጸው። ከዛ ጊዜ ጀምሮ even ሰሞኑን communication ኑ በጣም ኢትዮጵያ artificial intelligence center ወይም ማዕከል አቋቁማለች ብሎ contact እያደረጉ ነው ያሉ አሉ። ከዛ በፊት ግን ይህን ተቋም ስንሰራ ልምዶችን ወስደናል ማለት ነው። መጀመሪያ ስንጀምር በምን እንጀምር፣ ከየት እንጀምር፣ ምንድን ነው የሚያስፈልገን፣ መሬት ላይስ ምንድን ነው ያለን፣ ምንድን ነው even እዚህ ኢትዮጵያ ላይ artificial intelligence በኩል ሊፈቱ የሚገቡ ችግሮች ብለን ለይተናል። በዙ ተነስተን ነው እንግዲህ አሁን system ኦችንም ዘርግተናል። በተለይ አሁን ጤና ላይ ከሆስፒታሎች ጋር የጀመርነው በጣም ጥሩ researcher ኦች አሉ። ከዶክተሮቹ ጋር ሆነን ከ domain expert ከሚባሉት ማለት ነው ከእነሱ ጋር ጥሩ integration ፈጥረናል ማለት ነው። ግብርና ጋር የጀመርነው ነገር አለ፣ financial sector ም የጀመርነው አለና እነዚህን እንደ ሀገር ውስጥ ምንድን ነው really ያለው ችግር፣ ከዛ ችግሩ ደግሞ ምንድን ነው የሚያስፈልገን፣ ያን ችግር ለመፍታት ደግሞ ማንን ነው benchmark አድርገን መጠቀም ያለብን የሚል ነገር እየሄድንበት ነው። ጥሩ ነው ያለው progress ኡ። እንግዲህ ያው ጅምር ላይ ስለሆነ ከ finally አብረን የምንሰራና የምንጨርሰው ይሄ company ብቻ ነው ወይም ይሄ ሀገር ብቻ ነው ብለን የወሰነው ነገር የለም። ከሁሉም እየተማርን ነው ያለነው አሁን።
በተለይም እንግዲህ በዚህ ዘርፍ ትኩረት የሚደረግባቸው ጉዳዮች አሁን ቀደም ሲል ለማንሳት እንደሞከሩት ግብርና፣ ጤና፣ ትምህርት የመሳሰሉት ሰፊው ማህበረሰብ ተደራሽ ማድረግ የሚችሉ እነዚህ ተቋማት ያለባቸውን ችግሮችን ማቀለል የሚችሉ ናቸው። ግን እንደ ኢትዮጵያ ምናልባትም ወደፊት በፖሊሲና በተለያዩ ጉዳዮች ጠርቶ የሚወጣ ጉዳይ ሊሆን ይችላል። ግን እንደ መነሻ የተለየ ትኩረት ተደርጎበት እንደ ኢትዮጵያ ተጨባጭ ሁኔታ artificial intelligence የተገባበት ይህ ነው የሚባል ችግር የትኛው ነው?
እንግዲህ ያው እኛ ሀገር ላይ ብዙ ነገሮቹ አልተፈቱም፣ ብዙ ችግሮች አሉ። አሁን በትራንስፖርት ሴክተር ስትሄድ ያለው challenge አለ። በጤና በኩል ከሄድክ በጣም በጣም በርካታ ችግር ነው ያለ። አንድ ዶክተር የሚያገለግለው ሰውና ዶክተሩ specialist ዶክተሩ አይመጣጠንም። የምግብ ችግር አለብን። እንግዲህ አንዱን አቁሜ አንዱ ይደርሳል የምትለው ነገር የለም ማለት ነው። ለምሳሌ ግብርና ላይ ሰርተን ምግቡ ከበላን ጤና ይቅርብኝ የምትልበት condition አይደለም። ጤናው ተፈቶ ደግሞ transportation ኑ ችግር የለብኝም የምትለው አይደለም። እሱም ብሌ ደግሞ financial sector ኡ ይቆይልኝ ብዙም ገንዘብም የለንም ብዙም ሀብታም አይደለም የምትለው አይደለም። በትንሿም ሀብታችን efficiently ካልተጠቀምን በዛም failure ነው እና አንዱ ከአንዱ የምታስቀድመው ሳይሆን ሁሉም ሴክተር መጀመር አለበት ነው። ሌሎች ሀገሮች ሲጠቀሙበት ያለው ቴክኖሎጂ መጠቀም አለበት። ዓለም አንድ ሆናለች። Financial sector ኡም የራሱ ዲሲፕሊን አለው። Agriculture ም የራሱ ዲሲፕሊን አለው። እኛ በየ department ኡ አድርገን ጀምረናል። ከሴክተሩ ጋር ደግሞ አብረን እንሰራለን።
ሰርተን በብዛት በ mass መግባት አለብን ነው። ምክንያቱም ጊዜ የለንም። አንዱን አስቀምጠን አንዱ ጥሎ ስለሚሄድ አንዱ መጎተቱ አይቀርም ማለት ነው። ግብርናውን ስታቀላጥፍ የ financial sector ኡ ካላገዘ ግብርናው መጎተቱ አይቀርም። ግብርናውን አድርገ ደግሞ ጤናውን ብትረሳ፣ የሰው ጤና ካልተጠበቀ፣ ጤነኛ ህብረተሰብ ከሌለ ያኛውን መጎተቱ አንዱ አንዱን ላይ ጉዳት ማምጣቱ ስለማይቀር በተቻለ መጠን በትንሽ ሁሉም ሴክተር ላይ መጀመር፣ ያንን ትንሽ ሁሉም ጋር ማዳረስ ነውና በዛ ነው የያዝነው። ይሄ ብቻ ነው የምንለው ነገር የለም። አሁን ለጊዜው ግን ጥሩ እየሄድን ነው። Health ላይ ሄደናል፣ ግብርና ላይ ሄደናል፣ financial sector ላይ ሄደናል።
በተለይም እነዚህን ማሳያዎች ቆየት ብለን የምናነሳቸው ይሆናል። ነገር ግን ሌሎች ሀያላን ሀገራትም ለዚህ ጉዳይ ትኩረት በመስጠታቸው በተለይም የ GDP በጀታቸውን ለ artificial intelligence ከፍተኛውን መድበው እየገቡበት ያሉበት ሁኔታ አለ። ምክንያቱም ውድድሩ ከፍተኛ ከመሆኑ አኳያ ኢትዮጵያስ በዚህ በበጀት ረገድ ይህን ተቋም በመደገፍ በቀጣይ እየሰፋ የሚሄድ ተቋም ከመሆኑ አኳያ ምንድን ነው የታሰበው? ለዚህ ለሚያስፈልገው ነገር የኢትዮጵያ በበጀት ረገድ ያለው ዝግጁነት ምን ይመስላል?
እንግዲህ ከባጀት በፊት ይሄ ተቋም እንዴት ነው የተቋቋመ የሚለው ነገር ትንሽ ለማንሳት ፈልጋለሁ። ይሄ ተቋም ሲቋቋም እንግዲህ ክቡር ዶክተር ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ወደ ውጭ ሄደው ልምድ ባዩበት ሰዓት እና በራሳቸው ባነበቡበት ሰዓት artificial intelligence በእኛ ሀገር ሌሎቹ ለዚህ ሴክተር ለዛ ሴክተር ተጠቅሞ በጣም ችግሮችን እየፈቱ ነውና እኛም መጠቀም አለብን ብሎ ነው ያነሱት የነበረውና ከዛ ስንነሳ ምን ባጀት ተጠቅመን material እናሟላ፣ የት ቢሮ እንጠቀም የሚሉ ነገሮች ነበሩና እንግዲህ ባጀት በባጀት መስሪያ ቤት አድርጌ ባጀት መድቤ ጊዜ ይወስድ ነበር። ስለዚህ ከዛ ተነስቶ አጋር ሀገራትን የማገዝ material የማገዝ ጉዳይ ነው የነበረው እና ሌሎች የውጭ ሀገራትን ነው ጠይቆ መሳሪያዎቹ አጠቃላይ በእርዳታ ነው የገቡት ማለት ነው። ስለዚህ በእርዳታ ገብቶ በ6 ወር ውስጥ አሁን በጣም በርካታ ስራዎች እዚህ ተሰርተዋል ማለት ነው። እንግዲህ ከዚህ በኋላ ህዝባችንም መንግስትም የዚህን ተቋም ጥቅም አይቶ አጠቃላይ ደግሞ የዓለም ሁኔታ እንዳልከው ብዙ ሀገራት በጣም ከፍተኛ ገንዘብ ነው እየመደቡት ያሉት ማለት ነው በ artificial intelligence sector ኡ ላይ። የእኛ መንግስትም ለአሁኑ የምንጠቀምበት የደሞዝ አጠቃላይ የሰራተኛ ነው የተመደበው። ለ material ኡና አጠቃላይ የካፒታል ባጀቱ እኛም አልጠየቅንም፣ ምክንያቱም በእገዛ ስለተሰራ። ቀጣይ ጊዜያት ግን እንዳልከው ሴክተሩ በጣም ሰፊ ነው። ብዙ ቦታዎች ነው መድረስ ያለብን፣ ብዙ ችግሮች ነው ማፈታት አለበት። በ special case ባጀትን መደገፍ አለበት። እስካሁን ግን በእገዛ የተሰራ ስለሆነ ብዙም challenge ም አልገጠመንም። ጥሩ ነው፣ material ኡም እየገባ ነው ያለው፣ training ኡም ጥሩ ነው ያለው። እንደ ጀማሪ በዚህ challenge አልገጠመንም። ምክንያቱም ያው ከዞሮ ዞሮ የምንፈልገው ነገር እየተሟላ ነው ያለው። እንግዲህ የተሟላ ነው ስንል አሁን ለመስራት ማለት ነው። ለሚቀጥለው ባጀትም ለመጠየቅ ብዙ ብዙ ነገሮቹ ደግሞ በመንግስት ባጀት ብቻ የሚሸፈን ሳይሆን በ donator የምንጠቀምባቸው condition ኦች ይኖራሉና እሱን እየሄድንበት ነው ያለነው። እዚህ ደረጃ ነው ያለነው በባጀት በኩል ማለት ነው።
በተለይ ቅድም ወደ አነሱልኝ ጉዳይ እንመለስና በጅምር ላይ ያሉ የምርምር ስራዎች ማሳያቸው ምን እንደሆኑ ለማየት እንሞክር። በተለይም በትምህርቱም በግብርናው በሌሎች ዘርፉም ያሉት ምን ደረጃ ላይ ነው ያሉት?
አሁን ለምሳሌ ጤና ላይ ያሉት ከ domain expert ጋር ሰርተናል። በተለይ ከካንሰር ላይ ነው እየተሰራ ያለው። ካንሰር ላይ እንግዲህ ባለሙያዎቹ ዶክተሮቹ ከኛ ጋር ሆነው ነው የሚሰሩት። እንግዲህ ይሄ artificial intelligence አንድ ጥሩ የሚያደርገው የ computer science አንዱ branch ነው። እንግዲህ ድሮ የተለያየ ዲሲፕሊን ነበር። የ computer science ለብቻ ነው፣ ጤናም ለብቻ ነው፣ ግብርና ለብቻ ነው የነበረው። አሁን artificial intelligence ምንድን ነው? የተለያዩ ዲሲፕሊን ነው አንድ ላይ ያመጣ። አሁን artificial intelligence ን ተጠቅመን health ን ችግር ለመፍታት ነው እና በካንሰር ላይ አሁን እየተሰራ ያለው almost ጥናቱ ተሰርቶ ማሽኑን በማስተማር አሁን ትልቅ document ተዘጋጅቷል ማለት ነው። ስለዚህ test ም ተደርጓል። ለምሳሌ በ domain expert ኡ ሲሰራ የነበረው፣ እስካሁን ሲሰራ የነበረው፣ በካንሰር ላይ ሲሰራ የነበረው እሱን test በማድረግ በ system ኡ test በማድረግ በጣም ጥሩ perfection ኦች ተገኝተዋል። በባለሙያዎቹም ደግሞ approve ተደርጓል ማለት ነው። ስለዚህ ያን implement ለማድረግ የሚያስፈልገን ባጀት already ተለይተዋል። እሱን ብዙ ቦታዎች ላይ apply አድርገናል። በ donator ኦች ወይም ደግሞ በዛ ካልተፈታ በሀገር ውስጥ የምንፈታባቸው condition ኦች አሉ። ወደ አራት ጥናቶች አልቋል ማለት ነው። በ health በኩል፣ በጤና በኩል። በ financial በኩል ደግሞ ከኦሮሚያ ኮኦፕሬቲቭ ባንክ ጋር ነው የጀመርነው። እሱም ጥናቱም ተሰርቶ test ም ተደርጎ አንድ ሰው በቃ ባንክ ሳይሄድ ቤቱ ሆኖ በሞባይሉ ሁሉ ነገር የሚጨርስበት condition አለ። በ artificial intelligence ተጠቅሞ 24 ሰዓት ሙሉ አገልግሎት የሚሰጥበት ነገር ጀምረናል። በ financial ኡ ትልቁ ሌላ ደግሞ ቅድም እንደገለጽኩት አራቱ ቋንቋዎች ላይ ማለት ነው። ይሄ ትልቅ ስራ ነው የተሰራ። አራቱ ቋንቋዎች ላይ international የ machine language ለማድረግ አሁን በጣም እየተማረ ነው ያለው ማሽኑ። በብዙ data ነው የሚማረው። ከተማረ በኋላ ሙሉውን perfect ሆኖ ያንን language ወይም ቋንቋ የማሽን ቋንቋ ለማድረግ እየተሰራ ነው ያለ ነው ማለት ነው። እንግዲህ በ financial ኡም በጤና በኩልም በቋንቋ በኩልና በዚህ በ data center በኩል እየተሰራ ያለው ናቸው።
በግብርና ረገድስ ማሳያ ጅምሮች አሉ?
ግብርና በኩል በባዮቴክኖሎጂ በኩል ነው ያለ ነው። በስንዴ ላይ ነው እየሰሩት ያሉት። አሁን ብዙ ጊዜ ስንዴ ዋግ የሚባለው ነው። አርሶ አደር ሳየው ዋጉ ይበዛና ከተጠቃ በኋላ ምንም ማዳን አይችልም። አሁን ምንድነው ባለሙያዎቹ ሲነግሩን የነበረው early stage የሚባለው ገና ሊጀምር ስል artificial intelligence ኡ sense ያደርግና ያ ዋግ እንደመጣበት፣ የውሃ ችግር ካለ፣ የ fertilizer እጥረት ካለ ያንን test በማድረግ ነው production የሚጨምረውና በዛ ላይ እየተሰራ ነው ያለው። ከባዮቴክኖሎጂ ጋር እየተሰራ ነው ያለው በዚህ በኩል።
በሌላ ረገድ በዚህ በ prototype ደረጃ የተጀመሩ ስራዎች እንዳሉ መረጃዎች አሉና ልክ እንደዚሁ በግብርናው በጤናው ላይ የተጀመሩ ምርምሮች እንዳሉ ሁሉ አበረታች ነገሮች አሉ። በዚህ ረገድስ?
አዎ፣ አሁን ቅድም የገለጽኳቸው በ document ያልኩ አንዱ prototype ነው። ሌላው ደግሞ በ file በ documentation አድርጌ ያንን የጥናቱን document ወደ prototype የምትቀይርባቸው ነገሮች አሉ። በ prototype በጤና በኩል ወደ ሁለት አሉ፣ በግብርና በኩልም አለ። ሌላው የ language ኡ ወይም የቋንቋው normally ከ prototype አልፎ ወደ ስራ ወደ ማስተማሩ ጀምረናል ማለት ነው፣ ገብተናል ማለት ነው።
እንግዲህ የ artificial intelligence መድረሻው ሰዎች ላይ ከሳይንስና ከቴክኖሎጂ ጋር ማቀራረብ ነው። ሄዶ ሄዶ እንደ ሀገራችን ተጨባጭ ሁኔታ ደግሞ በዚህ ረገድ ያሉ ስጋቶች አሉ። በተለይም አዳዲስ ነገሮችን ከመቀበል አኳያ ያሉ ውስንነቶች አሉ። በዚህ ረገድም ምናልባት ፈተና ሊሆኑ ይችላሉ ተብሎ የሚታሰቡ ህብረተሰቡ ጋር የመቀበል አዝማሚያው ሌላ ፈተና ሊሆን ይችላል። በግንዛቤ ረገድ ምንድን ነው የምትሰሩት በዚህ ረገድ?
ያው እንግዲህ እሱ ቻሌንጁ አለ ማለት አሁን artificial intelligence ስትጀምር ሰዎች ምን ሊሉ ይችላሉ? ሰውን ተክቶ ስለሚሰራ እኔን ከተካኝ እኔ ስራ አጣለሁ የሚል ነገርም ይመጣል። እንዳልከው ከአቀባበልም ችግር ሊመጣ ይችላል። ያ አሁን እንግዲህ ትልቁ ነገር ሌሎች ሀገሮች artificial የተጠቀሙት efficiency ያቸውን ነው የሚጨምረው። የአንድ ዶክተርን efficiency ዛሬ ሲያገለግል የነበረው ሶስት ሰው አራት ሰው ሲያገለግል የነበረው ነገ double አድርገዋል ወይ triple አድርገዋል። 20፣ 30፣ 40 ሰውን ወይም 100 ሰውን በአንድ ቀን፣ 1000 ሰውን በአንድ ቀን የሚያስተናግድበት ነው የሚሆነው። አጋዥ ነው የሚሆነው ለሰው ልጅ አጋዥ፣ ለሰው ልጅ በጣም አስቸጋሪ የሚባሉ ነገሮችን እየፈታለት ነው። በተለይ አሁን mining ላይ ብትሄድ ሌሎች ሀገሮች ማዕድን በሚያወጡበት ጊዜ ብዙ ሰዎች በ mass እንደዚህ ተጎድተዋል ተብሎ በዜና የምንሰማና የሚታዩት ነገር ነውና አሁን mining ላይ artificial intelligence ተጠቅሞ ሌሎቹ ያለምንም ችግር ለሰው ልጅ በጣም አስቸጋሪ የሚባሉ ለሰው ልጅን ሕይወት complex የሚያደርጉ ነገሮችን ነው እየፈታ ያለው ማለት ነው። ስለዚህ ይህንን ጥሩ ነገር፣ ይህንን የሰው ልጅን የሚያግዝ ነገር በተግባር ማሳየት ነው። ሰዎች ያው practical ነው የሚፈልገው የእኛ ሰው ማሳየት፣ ያንን ጥቅሙ ካየ ራሱ ሰው ጠያቂ ነው የሚሆነው። Artificial ሁሉ ነገር በ artificial intelligence ይፈታልኝ ነው የሚለውና ለሰው ልጅ በጣም አስፈላጊ፣ ለሰው ልጅ በጣም challenge የሆኑት ነገሮች፣ ለሰው ልጅ በጣም ሊወጣ የማይችል ችግር በ artificial intelligence እየተወጡ ነው ሌሎቹና የእኛም እንግዲህ ማስተማር ነው። ያው አንድ ነገር ሲጀምር ዝም ብሎ ይቀበላል ማለት አይደለም። ቻሌንጁ ይኖራሉ፣ ግን በተግባር የእሱን ጥቅም በደንብ ማሳየት፣ ለሰዎች ችግር የሆነውን ነገር እንዴት አቃሎ እንደሚሰራ ማሳየት አለብን፣ ማስተማር አለብን። ከሚዲያዎች ጋር መስራት አለብን፣ ከዩኒቨርሲቲ ጋር መስራት አለብን። አጠቃላይ ሰዎች ላይ በደንብ መሰራት አለበት።
ከጥቅሙ ከጉዳቱ በጣም ከፍተኛ ነው ጥቅሙ ማለት ነው።
ከዚህ በፊት ስመጥር የሆኑ የኢትዮጵያ ተቋማት ውስጥ አንዱ የሚጠቀሰው የኢትዮጵያ አየር መንገድ አለ። በዚህ ረገድ በ aerospace ሌላኛው አዲስ ኢትዮጵያ የተቀላቀለችበት የህዋ ሳይንስ አለ። እነዚህ ሁለት ነገሮች ይሄ ተቋም አስተሳስሮ ከማበልጸግ አኳያ ምንድን ነው የሚኖረው ሚና? በተለይም የኢትዮጵያ አየር መንገድ ስመ ገናና አትራፊ ተቋም ነው። ይህንን አዘምኖ አገሪቷ ተጠቃሚ መሆን የምትችልበትን እንዴት መፍጠር ይቻላል? በ space science በህዋውም ደግሞ የመጀመሪያው ሳተላይት ወደ ህዋ መጥቋል። እነዚህ ነገሮች አስፍቶ ከመሄድ አኳያ ምን ተጨማሪ ምን የሚደመር ነገር ይለግሰናል?
Good፣ እንዳልከው ኢትዮጵያ አየር መንገድ ያው በጣም ስመ ገናና በጣም ጥሩ performance ከሚባሉት አየር መንገዶች ተርታ የሚሰለፍ ነው። ይህን አየር መንገድ እንግዲህ አብረን ለመስራት በጣም ያው cooperative ናቸው management ኡም። Informally የተወሰነ ጊዜ ተነጋግረናል። አሁን formally ደግሞ ከዚህ ከምረቃ በኋላ ተገናኝተን አብረን እንሰራለን ብዬ ነው የምገምተው። አጠቃላይ ግን በዚህ አሁን የበለጸገ አንድ አለ። በቀደም ስመረቅ ምናልባት አይታችሁ ከሆነ በዚህ በ facial recognition አለ። ለምሳሌ ኮቪድ አሁን ከውጭ ሀገር ሰዎች ሲገቡ አንድ በአንድ ነው test ተደርጎ የሚገባ። ይሄኛው system ኡ ምንድነው? ሙሉ mass በ mass ሰው ሲሄድ ዝም ብለህ ነው የምታልፈው። ሙቀት test ያደርጋል፣ ቪዲዮ capture ያደርጋል፣ ሰዎችን በሙሉ ይለያል። እሱ ለአየር መንገዳችን ለ safety ውም ለ health በኩልም በጣም ትልቅ ነገር ነው። ሌላው እንግዲህ service ኡ ነው። Service አየር መንገድ service ለማግኘት አሁን በኦንላይን የተጀመረው ነገር አለ፣ ጥሩ ነገር። ስለዚህ እሱን በ artificial intelligence ብንደግፈው ደግሞ በቀላሉ አየር መንገዳችንን popular ማድረግ ይቻላል ማለት ነው። ስለዚህ artificial intelligence በመጠቀሙ አየር መንገዳችን የነበረውን ስመገናና ስሙን ይጨምራል፣ production ኑን ይጨምራል። ያለው 24/7 service ኡን more አገልግሎቱን ስለሚጨምር ከነሱ ጋር ለመስራት በጣም ዝግጅትም አለን፣ ፍላጎቱም አለን። ከ aerospace ም እንዳልከው አሁን ለምሳሌ land management system ላይ በ aerospace ጋር እንሰራለን። አጠቃላይ ከሳተላይትም ጋር የተገናኘ ከነሱ ጋርም ለመስራት ዝግጁ ነን። እንዳልከው እንግዲህ area ው ብዙ ነው፣ area ው ሰፊ ነው። Artificial intelligence የሚሸፍንባቸውን እንግዲህ ከነሱ ጋር በመሆን ብዙ ነገር መስራት ይቻላል። ይሄ ብቻ ሳይሆን ከኢትዮ ቴሌኮም ጋር መስራት አለብን። Power ላይ መስራት አለብን። እነዚህ ቅድም የገለጽኩት energy ላይ መስራት አለብን። Energy አሁን በሰውና በማሽን ነው እየተሰራ ያለው። ይህንን በ artificial intelligence ተጠቅመን የእኛን ችግር መፍታት አለብን የሚል ነገር ነው ያለኝ።
ከዛ ባሻገርም ቀደም ሲል መጀመሪያ ላይ አንስተውታል። ሌሎች ዓለማት በኢንዱስትሪ revolution ታዳጊ ሀገራት ያለፋቸውን እድል አሁን ላይ ካሉበት ደረጃ በተለይም ከዚህ ኢንዱስትሪ ፓርኮች ከመስፋፋት የተለያዩ መሰረተ ልማቶች በአዲስ መልኩ እየተገነቡ ነው። እዛ ላይ የሚኖረውን contribution ትልቅ ነው ተብሎ ይታሰባል። ይሄ የ artificial intelligence የሚኖረው እገዛ ምንድን ነው አሁን በሚታሰበው ሂደትስ?
እንግዲህ ያው ነው ቅድም ያልኩም አሁን ኢንዱስትሪ ፓርክ ላይም ኢንዱስትሪ ላይም የምንጠቀማት production ለመጨመር ነው። ብዙ ሀገር አሁን ቻይና ሄዶ ፋብሪካ የሚከፍተው፣ አፍሪካ ሄዶ የሚከፍተው cheap ማነው ርካሽ የሰው ኃይል የሰው ጉልበት ለማግኘት ነው። ያንን ርካሽ የሰው ጉልበት ወስዶ ምንድነው production ኑን ነው የሚጨምረው፣ output ኡን ነው የሚጨምረው። ይሄ እንግዲህ artificial intelligence አንዴ ካስተማርከው በቃ ሁሌ ታመርታለህ። ሁሌ ማምረት ብቻ ሳይሆን በ quality ታመርታለህ፣ ያለምንም quality compromise ማለት ነው። አይቴ ከሆነ ሰው ጠዋት 3 ሰዓት ወይም 2:30 ስራ ሲገባና 6 ሰዓት ሲደርስ እኩል አይደለም የሰው ልጅ እኩል የሚሰራ ማለት ነው። የሆነ እየደከመ ነው የሚሄደው። ይሄ constant የሆነ በቀን 1000 አመርታለሁ ካልክ በቀን 1000 ቋሚ ነች ማለት ነው። በሰው ጉልበት ከሆነ ግን በዓል አለ፣ ምን አለ፣ ብዙ factor ኦች አሉ በሰው የምታመርታቸው የምታደርጋቸው ነገሮች። ስለዚህ ይሄ የሰውን ልጅ efficiency እና production ኑን ስለሚጨምር ሁሉም ቦታ መጠቀም አለብን። በተለይ ኢንዱስትሪ ፓርኩ ላይ፣ ኢንዱስትሪ ላይ፣ manufacturing ላይ ስትሄድ በቃ አንዴ ማሽኑን ካስተማርኮ የሰው ልጅን ያ ሲያስቸግር የሰው ልጅ ጉልበት ሲደክም የነበረው በትንሽ ጉልበት በቀላል ጉልበት ምንም ሳትደክም production ን ስለምትጨምር product ለመጨመር ስትል እዛ ላይም apply መደረጉ የግድ ስለሚሆን እዛ አካባቢም አንዱ የተለየ የለየ ነው area ነው manufacturing አካባቢ ማለት ነው።
በዚህ በ artificial intelligence አቅምን ለማጎልበት ወሳኙ ደግሞ የሰው ልጆች ናቸው በመሰረታዊነት ተሳትፎበት የሚያበለጽጉትና በሰው ኃይል ደረጃ ምን ቁመና ላይ ያለው የኢትዮጵያ artificial intelligence በአሁኑ ሰዓት?
አሁን እንግዲህ የ artificial intelligence በሰው ኃይል አዲስ የሰው ኃይል ነው ከየዩኒቨርሲቲ ያመጣ ነው። በ PhD ደረጃ የመጡም አሉ። በዶክተሬት ደረጃ ወደ ጀርመን ሀገርም artificial intelligence ላይ ተምሮ የመጡ አሉ። እንግዲህ እነሱን ያው እዚህ በጣም የተለየ ጥቅም አለ ተብሎ ሳይሆን እኛን join ያደረጉት ይሄ ስራ ሌሎች ሀገሮች በጣም የተጠቀሙበት ስለሆነ እኛ ላይ መጠቀም አለብን ብሎ በቁጭት የመጡ በጣም በርካታ ወጣቶች አሉ። እነዚህም በርካታ ወጣቶች አብረን በመስራት ሀገራችን ለውጣለን ብለን ነው የመጣ ነው። ሁላችንም እዚህ join ያደረግነው። ስለዚህ በተቻለ መጠን አሁን የእኛ ሰራተኛ በዛ ዙሪያ ጥሩ training ያላቸው ናቸው። አሁንም ግን ተከታታይ ስልጠናዎች፣ ምክንያቱም ቴክኖሎጂው ዛሬ ያየው ነገ ተለውጦ ነው የምታገኘው። በቃ ብለህ የምትቆመው እዚህ ነገር የለም። እሱ ቀጣይ ነው። አሁን አዳዲስ ሰዎችን አስገብተናል። ስልጠናው እየተሰጠን ነው ያለ ነው። በዛ ስልጠና ላይ ስራውን እየሰሩ አሁንም ተከታታይ ስልጠናዎች፣ ተከታታይ ጉብኝቶች በማድረግ እየሰራን ነው። ሰዎችን ያው አሟልተናል። በተቻለ መጠን ያው ከጊዜው ክፍተቶችን እያየን join እናስደርጋለን። ቅድም የገለጽኳቸው ደግሞ በ health በግብርና ምናምን ባሉበት ሆኖ እዚህ ጋር በመምጣት አብረን በመስራት ነው እንጂ የግብርና ባለሙያ እዚህ በመቅጠር የጤና ባለሙያ እዚህ በመቅጠር አይደለም። እዛው domain ኡ ጋር ባለበት cooperate ሆነን በመስራት ተመጋግበን ነው የምንሰራና ሙሉውን እዚህ እንቀጥራለን የሚል ሳይሆን አስፈላጊ ሰዎችን እዚህ ቀጥረን እዛ በቦታ ሆኖ ደግሞ አብረን የምንሰራባቸው ነገር ነው የሚኖረው ማለት ነው።
ፈጠራና የግል ተቋማት ሚናስ እንዴት ነው እዚህ ውስጥ መካተት የሚችለው?
እንግዲህ ፈጠራ የግል ተቋማት፣ ዩኒቨርሲቲ ያሉ ተማሪዎች፣ ታች ያሉትም ይሄ ተቋም የኢትዮጵያ ተቋም ነው፣ መጥቶ እንዲጠቀሙበት ነው። እኔ እንግዲህ ብዙ ጊዜ አሁን መልእክት እያስተላለፍኩ ያለሁት ማንኛውም ኢትዮጵያዊ ሀገር ውስጥም ያለ ውጭም ያለ በዚህ ሙያ ላይ ገብቼም መስራት እችላለሁ የሚል ፍላጎቱም ያለው ሙከራውም ያለው ጥሩ አቅምም ደግሞ ፈጥራለሁ ብሎ የሚያግዘንም በራችን ክፍት ነው። ለዛም system ዘርግተናል። ስለዚህ ማንኛውም ሰው ቢመጣ አብረን ለመስራትና ለማገዝ በተለይ አዳዲስ ፈጠራ ላይ የሚሰሩትን formal ም informal ም communicate እያደረግን ነው። Anyway በሚዲያ በዚህ ሚዲያ የሚከታተሉና ከኛ ጋር መስራት ፍላጎት ያላቸው website ም አለን፣ Artificial Intelligence Center፣ social media ፌስቡክም ትዊተርም አለን። ወይ ደግሞ በአካልም በመምጣት ስልክም በመደወልም በማንኛውም ጊዜ መጥተው ከኛ ጋር እንዲሰሩ በጣም ፍላጎት አለን ማለት ነው።
በተለይም የእንደዚህ አይነት ተቋማት በህዝቡ ዘንድ ያለው ገጽታ ደግሞ ወሳኝ ነው። ከተቋቋመበት ዓላማ አኳያ ዜጎች በቅርበት የኔነት ስሜት ፈጥረው ተሳትፈውበት ተጠቃሚ መሆን የሚችሉበት ጉዳይ ላይ ምን ይላሉ?
እንግዲህ ይሄ ተቋም ያው ከስሙ ምናልባት artificial intelligence ሲባል የደህንነት ተቋም ሊመስል ይችላል እንጂ ምንም purely ከ intelligence ኡ ጋር የሚያገናኘው ነገር የለም። ይሄ ሰው ሰራሽ አስተውሎት ያልነው ማሽኖችን አስተምረን ለሰው ልጅ ችግር መፍታት እንጂ ከ intelligence ኡ ጋር ምንም የሚገናኘውም ነገር የለም። እዛ ላይም አይሰራም። ከዛ ጋር ምናልባት እንግዲህ ከስሙ አንጻር እንደዛ አስቦ ሊሆን ይችላል እንጂ purely የሲቪል ስራ ነው የሚሰራ እንጂ የ even የሚሊተሪም የኢንቴሊጀንሱንም ስራ አይሰራም። በማስተማርም even በማስታጠቅም እስካሁን እቅዳችን ውስጥም አልያዝንም ማለት ነው። አሁን ለምሳሌ ግብርና አሁን ላይ እንሰራለን እንዳልነው በ intelligence ኡ ላይ የማስታጠቁ even መሳሪያ የማስታጠቁ ላይም እቅድ የለንም። ከዛ ጋር ምንም አይገናኝም። ይሄ በቃ ለሀገር ሌሎች ዓለማት የሚጠቀሙበትን የ artificial intelligence ቅድም እንዳልኩ artificial intelligence የትም አለ፣ intelligence ውስጥም አለ። ራሱ intelligence center ኡ እዛው መጠቀም ይችላል ማለት ነው። በራሱ ጊዜ በራሱ ውስጥ መጠቀም ይችላል። እዚህ ግን ሙሉ በሙሉ የሲቪል ስራ ነው እንጂ የሚሊተሪም የኢንቴሊጀንስም ነገር የለውም። ለህብረተሰባችን፣ ለገበሬው፣ ለአርሶ አደሩ፣ አጠቃላይ ለከተሜው የምንሰራቸው ስራዎች ናቸው እንጂ ከዚህ ጋር የሚገናኝ ነገር ምንም የለም።
ስጋቶቹን ደግሞ በመጨረሻ ለማንሳት እንሞክር። በተለይም artificial intelligence ሰዎችን በመተካት የሰዎች ሕልውና ላይ አደጋ የሚደግን ነገር ነው ይላሉ የተለያዩ ምሁራኖች። በተለይም እንደኛ ሀገር ነባራዊ ሁኔታ የሰው ኃይል ልዩ ትኩረት ከፍተኛ ቦታ የሚሰጠው ነው።
እዚህ ጉዳይ ላይ ስጋት እንዳይደግን ሌሎች ዓለማት ላይ የሚነሱ ስጋትና ጥርጣሬዎችም እንዴት ነው ታርቀው ወደ ተግባር የሚገባበት የሚለውን ነገር ያንሱልን።
ያው ቅድም እንደገለጽኩት ነው። ይህ ሰው ልጅን ምንም በምንም ታምር አይተካም። Artificial intelligence እኛንን ያስተማርነው፣ እኛንን ንቁ ማሽን ያደረግነው ማለት ነው። ንቁ ማሽን ያደረግንበት ምክንያትና ያስተማርንበት ምክንያት የራሳችን ችግር እንዲፈታና እኛን productivity እንዲጨምር ነው። እና ሙሉ በሙሉ ሰው ልጅን ይተካል፣ ሰው ልጅን ያለ ስራ ያስቀራል ብሎ የሚሰጋ ነገር ካለ ያው ስህተት ነው ማለት ነው። ለሰው ልጅ አጋዥ፣ ለሰው ልጅ የማይዳሰሱ የማይሰሩ ስራዎችን ነው እየሰራ ያለው። አሁን እንግዲህ ስታስበው በፍትህ ሴክተር በጣም ነው ሌሎች ሀገሮች እየተጠቀሙበት ያለው። አንድ የህግ ባለሙያ ጋር ሄደህ ለማማከር፣ የደረሰብኝ ችግር አስረድቴ ለማረዳት ብዙ ጊዜ ሊፈጅብህ ይችላል። አሁን በ artificial intelligence ግን ብዙ የፍትህ ሴክተሮች እየተጠቀሙበት ነው ሌሎች ሀገሮች ማለት ነው። ስለዚህ ዞሮ ዞሮ production manufacturing ቅድም የሚያነሳ ነው፣ ምርታችን እንዲጨምር ነው artificial የምንጠቀመው እንጂ ሰዎችን ለመቀነስ አይደለም። እና አፕል ብትወስድ አሁን በዓለም ላይ production ኣቸውን ከአመት አመት በጣም ነው እየጨመሩ ያሉት። በጣም እየጨመሩ ያሉት ሰዎችን ሰራተኛን በመቀነስ ሳይሆን artificial intelligence ን በመጠቀም production ኣቸውን እንዲጨምር ነው ያደረግነው። ፌስቡክን ይኸው ፌስቡክ በዓለም ላይ billions ዶላር እያገኘ ያለው artificial intelligence ን ነው የተጠቀሙት። ጉግል በተመሳሳይ ማለት ነው። ይህንን በማድረጋቸው የሰውን የሚፈልገውን ለሰው ልጅ በምትፈልግበት ሰዓት የምትፈልገውን ነገር provide እየሰጡ፣ customer ኣቸውን እያበዙ፣ production ኣቸውን እያበዙ፣ ገቢያቸውን እየጨመሩ ነው የሄዱት እንጂ በዓለም ላይ artificial እየተጠቀሙት እስካሁን የሰው ኃይልን የሰው ጉልበትን የቀነሱበት ሳይሆን production ኣቸውን እየጨመሩና አሰራራቸውን service አሰጣጣቸውን እየጨመሩ ነው የመጡት እንጂ የሰውን ጉልበት ወይም ሰራተኛን የቀነሰበት ነገር የለም እስካሁን።
ሌላኛው ስጋት ደግሞ ሌሎች ዓለማትም ላይ የተጀመሩ፣ ለምሳሌ እንደ አሜሪካ ይሄ ቺፕስ የሚባለውን ነገር ዜጎቻቸው ላይ በማስቀመጥ ዜጎችን ለመቆጣጠር የሚደረግ ጥረት አለ። ሄዶ ሄዶ ቴክኖሎጂ ሰዎችን የሚቆጣጠር አካል ሆኖ ይገኛል። በዚህ ረገድም እንደዚህ አይነት አሁን ለምሳሌ artificial intelligence የየሀገራቱን ዜጎች መንግስት ዜጎቹን የሚቆጣጠርበት አንዱ means ሊሆን ይችላል። በጊዜ ሂደት ውስጥ ምናልባት ዛሬ ላይ ላይሆን ይችላል ተብሎ የሚነሳባቸው ስጋቶች አሉና አንዳንድ ሀገራት ላይ ዜጎችም ተቃውሞ የሚያነሱበት አጋጣሚ አለና ከዚህ ጋር እንዴት ነው አያይዞ ማየት የሚቻለው?
እንግዲህ አሁን ዛሬ ላይ ያለውን ነው ማነሳ ያለው፣ ነገ ላይ ምን ይሆናል የሚለው ነገር በጣም ብዙ መላምቶች አሉ ማለት ነው። Artificial intelligence ኡ ራሱ አስተምረን አብቅተን ነገ እኛንም ይቆጣጠራል የሚልም ነገር አለ ወደፊት ማለት ነው። በጣም የ artificial intelligence ኡ አስተሳሰብ ከሰው ልጆች አልፎ ሰው ልጅን የሚቆጣጠርበት፣ ከኛ አስተሳሰብ ከኛ control ውጪ የሚሆንባቸው condition ኦች ይኖራል ተብሎ ነው እንግዲህ የሚገመተው። ይሄ ወደፊት ነው። ለአሁኑ ግን ዜጎችን ለመጠበቅ ነው። በጣም ዜጋው ምንም ችግር እንዳይደርስበት ለመጠበቅ በጣም እየተጠቀሙበት ነው ሀገራት። እንግዲህ ለመቆጣጠር ያው እንደ ሀገሩ ሁኔታ ይለያያል ማለት ነው። ለመቆጣጠር ሲባል አሁን smart city የሆኑ ከተሞች ሙሉ በሙሉ ካሜራ system ኣቸው፣ ትራንስፖርት system ኣቸው፣ everything እንቅስቃሴ በ artificial intelligence ነው። እንቅስቃሴ every እንቅስቃሴ control የሚደረገው በ artificial intelligence ነው። ትራፊክ ሊተኛ ይችላል፣ ሊደክም ይችላል፣ ቤቱ ሊገባ ይችላል፣ ምሳ ሊሄድ ይችላል። System ኣቸው ሙሉ artificial intelligence control ስለሆነ የምታደርጋቸውን እንቅስቃሴዎች፣ የምትሰራውን ነገር በጥንቃቄ ነው የምታደርገው። ምክንያቱም አንድ ነገር ስታጠፋ አመልጣለሁ ማለት አትችልም። ስለዚህ ይሄንን የማይፈልጉ group ይኖራል ማለት ነው። ስለዚህ smart city ያደረጉ artificial intelligence ከተማው ሙሉ በሙሉ በሰዎች ሳይሆን በ artificial intelligence ነው የምትቆጣጠረው ስትል እንግዲህ አንደኛ ያው ሌባውንም በትክክል ይቆጣጠራል፣ አጥፊውንም በትክክል ይቆጣጠራል። እቺ ደግሞ የማይመቸው ምንድነው? ዜጋን እየተቆጣጠረ ነው ልትል ትችላለህ። ሌብነቱን ደግሞ የማይፈልግ ደግሞ እኔን እየጠበቀኝ ነው የሚልም ነገር አለ እና ያ ያው እንደ ሰው perception ነው የሚሆነው። እና ያ ግን majority ው እኔን ይጠብቀኛል፣ በሰላም ውዬ በሰላም የሚገባ System ኡ አለ። የሆነ ነገር አንተ የአንድ ሰው መብት ስትነካ ወይም ደግሞ የአንድ ነገር ስትነካ እንደምትመለስ ያውቁታል ማለት ነው። System ኡ record ስለሚያደርግ፣ ስለሚያይ ማንም ምንም ሳያደርግ ራሱን ጠብቆ ራሱን ሰውን አክብሮ የሚንቀሳቀስበት condition አለ። እቺ የማትመቻቸው በቃ ዜጋ በጣም ይቆጣጠራል፣ ጫና አለብን ምናምን የሚሉት ነገር አለ። ግን majority ው በጣም accept አድርጎ ነው እየተጠቀመበት ያለው ማለት ነው።
በዚህ ረገድ ዋነኛው የዜጎችን ሕይወት ማቅለልና ሀገሪቷ ያለችበትን ችግር ለመወጣት የሚውል ተቋም እንደሆነ ነው በሀሳቦት መረዳት የቻልኩት። ተመልካቾችም ይህንን ተገንዝበዋል ብዬ አስባለሁ። የኢትዮጵያ Artificial Intelligence ዋና ዳይሬክተር፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
Thank you.
ክቡራን ተመልካቾቻችን፣ እናንተም ጊዜ ሰጥታችሁ ዝግጅታችንን ስለተከታተላችሁ የከበረ ምስጋናችን ይድረሳችሁ እንላለን። ከቀሪ ፕሮግራሞቻችን ጋር ቆይታ እንድታደርጉ እየጋበዝን በዚሁ እንሰናበታለን።